ባለፉት ጥቂት ዓመታት ዋናውን የዝናብ ወቅት ምርት ሳናስተጓጉል የበጋ ስንዴ ልማት ጥረታችንን ለማስፋፋት ችለናል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በሰብል የምንሸፍነው ይዞታ ቀስ በቀስ በመጨመር ላይ ይገኛልም ብለዋል። የሸኔ ሽብር ቡድንና የጽንፈኛውን ኃይል አመራርና አባላት የመደምሰስ ስራ ተጠናክሮ መቀጠሉን የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። ኮሚሽነር ጀነራሉ ከልዩ ጸረ ሽብር ኮማንዶ አባላት ጋር ተወያይተዋል። ኢትዮጵያና ሳውዲ አረቢያ የወታደራዊ መረጃና ደህንነት ትብብራቸውን ማሳደግ በሚቻልባቸው ጉዳዮች ላይ ተወያዩ። የመከላከያ መረጃ ዋና መምሪያ ኃላፊ ጀነራል ጌታቸው ጉዲና በሳውዲ አረቢያ የስራ ጉብኝት እያደረጉ ነው። የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ በሳውዲ አረቢያ ሪያድ እየተካሄደ በሚገኘው የአቪዬሽን ዘርፍ መድረክ ላይ እየተሳተፉ ነው። ኢትዮጵያ በቻይና አፍሪካ ግንኙነት ውስጥ ቁልፍ ሚና እየተጫወተች መሆኗ ተገለጸ። የቻይና አፍሪካ የትብብር ኮንፈረንስ የከፍተኛ ባለሙያዎች ጉባኤ በአዲስ አበባ ተካሂዷል።